إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
الحمد لله رب العالمين ونستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، أما بعد። በዚህ ምዕራፍ ላይ ሰዎች አላህ ስብሓነሁ ወተዓላ መልእክተኛውን በመላኩ በእሳቸውም ላይ መጽሐፍን በማውረዱ አጋሪያን የማያውቁት አዲስ መለኮታዊ እምነትን በመደንገጉ ውይይታቸው እንደተሰራጨ ንግግራቸውም እንደተስፋፋ ጠቁመናል። ከዚያም በኋላ አላህ ስብሓነሁ ወተዓላ እነሱ የሚያስተባብሏቸው እና አርቀው የሚያስቧቸው ነገሮች አላህ ዘንድ እጅግ ቀላል መሆናቸውን ለመጠቆም በእነሱ ላይ የዋላቸውንና እነሱ ሁሌም ጠዋት ማታ የሚያስተውሏቸውን ጸጋዎች አወሳ። ከዛም እነዚህ ጸጋዎች ሁሉ የሚወገዱበትና ሁሉም ወደ ፍርድ የሚያመራበት አንድ ታላቅ ዕለት እንዳለ ጠቆመ። የዚህ ዕለት ዋነኛ መኖር ምክንያት ሰዎች እንደየስራቸው እንዲመነዱ መሆኑ ግልጽ ነው። ስለዚህም በዚያም ዕለት ሰዎች ወደ ሁለት ጎራ እንደሚመደቡ አሳወቀ። ፈሪቁን ፊል ጀነት ወፈሪቁን ፊስ ሰዒር። ታዲያ ስለእነሱ አጠር ያለ ማሳሰቢያዎችን ሲያስቀምጥ ያስቀደመው የእሳት ጓዶችን አላህ ዘንድ እንደ አጋጣሚው እንደ ሁኔታው የሚቀመጥ ቅደም ተከተል እንደሌለ እናውቃለን። ስለዚህ የእነዚህ ጉዳይ ቀድሞ የተጠቀሰበት ምክንያት መኖር እንዳለበት ግልጽ ነው። እናም የምዕራፉን አካሄድና ጥቅል የሆነ የአንቀጽ አሰፋር ስንመለከት ቅድሚያ መጠቀስ ያለበት ይህ መሆኑን እንረዳለን። ምክንያቱም ምዕራፉ ጥቅል በሆነ መልኩ ማስጠንቀቂያ አዘልና ዛቻ የተሞላበት ነው እንጂ የሙእሚኖችን ደረጃ ለመግለጽ በዋነኝነት የወረደ አልሆነም። ምንም እንኳን ይሄ የተገለጸበት ነው። ስለዚህ ቅድሚያ ሊጠቀስ የሚገባው የእሳት ሰዎች ሁኔታና በዚያ ውስጥ የሚያጋጥማቸው ሰቆቃ ነው። ስለሆነም ኢነ ጀሀነም ካነት ሚርሷዳ ይላል። ጀሀነም በእርግጥ ሚርሷድ ሆነች ይላል። ሚርሷድ ማለት አይ መካን አረሰድ ማለት ነው። መጠባበቂያ ቦታ እንደማለት ነው። ረሰድ የሚባለው ሰዎች አንድ የሆነ አካልን ከቁጥጥራቸው ስር እንዳይወጣ መቆጣጠር የሚችሉበት አመች ቦታ ሆኖ ያለምንም መሰልቸት ሲያዩትና ሲመለከቱት ነው። ለዚህ ነው ይህ በተለያዩ ቦታዎችና አገባቦች ሊጠቀስ ይችላል። ለምሳሌ አንድ ጠላት ጠላቱን ለማጥቃት የሚመጣበትን አቅጣጫ አጥንቶ አስቀድሞ መሽጎና አድፍጦ ሲጠብቀው ይህ ረሰድ ይባላል። ወቅዑዱ ለሁም ኩለ መርሰድ፣ ማንኛውም ተጠባብቃቸው የምትቀመጡበት ቦታ ላይ ተጠባበቋቸው፣ ተቀመጡላቸው ሲል የሚፈለገው ይህ ነው።
ታዲያ ሚርሳድ የሚለው አገላለጽ ከሰርፍ እውቀት አንጻር ስናየው ሁለት አይነት መልእክቶችን ሊያስተላልፍ ይችላል። የመጀመሪያው አሁን እንዳልኩት መካን ረሰድ፣ አላህ Subhanahu Wa Ta'ala በእሳት ጓዶች ላይ የወከላቸውና እንዲጠብቁ የስራ ምድብ የሰጣቸው መላእክቶች እነሱ ለመውጣት እንዳያስቡ ተስፋም እንዳይኖራቸው ያለምንም እዝነት ሳይሰለቹ ሌት ተቀን እንደሚጠባበቋቸውና እንደሚቆጣጠሯቸው ለመጠቆም ነው። عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። ጠንካሮች ርህራሄ የሌላቸው አላህ ያዘዛቸውን የሚፈጽሙ የእሱን ትእዛዝ ቅንጣት ታክል የማይተላለፉ መላእክቶች ጠባቂዎች ሆነው ይመደቡባቸዋል። ከዚህ አንጻር እሳት ውስጥ የሚያጋጥማቸው ሁኔታ ይህን እንደሚመስል ለመጠቆም إن جهنم كانت مرصادا ይላል። ሁለተኛው መልእክት ደግሞ ሚርሳድ የሚለው على وزن مفعال ሙባለጋ ሊያሳይ የሚችል አገባብ ነው ይላል። ሙባለጋ ማለት ይህ ነገር እጅግ በጣም ከፍተኛ በሆነ ሁኔታና ደረጃ እንደሚፈጸም የሚጠቁም ማለት ነው። ስለዚህ እጅግ በጣም ከፍ ባለ ሁኔታና ደረጃ ትጠባበቃቸዋለች እንደማለት ነው። ሸዲድ الرصد እንደማለት ነው። ያ እንዲህ ከሆነ ታዲያ ይህ ሁለት አይነት መልእክት ሊያስን ይችላል። ይህ ራሱ እንደገና ይህንን ለሁለት እንከፍለው ነው ማለት ነው። አንደኛ እዚህ የጠቀስናቸው መላእክቶች ከባድ በሆነ ደረጃ ምንም ሳይተኙ ሳይዘናጉ ይጠባበቋቸዋል ማለት ነው። ጥበቃው እጅግ የተጠናከረ መሆኑን ለመጠቆም። ሁለተኛው ደግሞ ጀሀነም ራሷ በከፍተኛ መጠባበቅና ጉጉት እነዚያ አማጽያንን ትጠባበቃለች ማለት ነው። እንደሚታወቀው في الصحيح من حديث أبي سعيد وغيره يؤتى يوم القيامة بجهنم لها 70,000 زمام مع كل زمام 70,000 ملك يجرونها። የፍርዱ ዕለት ጀሀነም ይዛ ትመጣለች ይላል። እሷ 70,000 ማንገቻ ወይም መያዣ መለጎሚያ አላት። ከእያንዳንዱ መለጎሚያ ጋር 70,000 መላእክቶች ደግሞ ይጎትቷታል። ሌላ አንቀጽ ላይ ወጂአ የውመኢዝን ቢጀሀነም። ስለዚህ ጀሀነም የምትመጣበት ዕለት አለ። ያንን ዕለት አላህ Subhanahu Wa Ta'ala እያስታወሰ ነው። ከዚህ በፊት ባሉት አንቀጾች ላይ እነዚያ አማጽያን ሲያስተባብሉትና ሲክዱት የነበረው ቀን በእውነት እንደሚፈጸም ጠቁሟል። ይህም ብቻ ሳይሆን በማስተባበላቸው የተነሳ ይህንን እሳት ደግሞ ከመግባት አልፎ ውስጡ ይኖራል። ማየትም ማወቅም ብቻ አይደለም። ሌላ ቦታ كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين። አስተባብለው ነበረ። ምንም ሊጠራጠሩበት በማይችሉበት ሁኔታ እንዲያውቁ ይደረጋል። ሰዎች ከሞቱ በኋላ ሊያስተባብሉት የሚችሉት እውነት አይኖርም። ከማወቅም አልፎ ሊያስተባብሉት በማይችሉበት ደረጃ እንዲያዩ ይደረጋል። ورأى المجرمون النار فظنوا أنهم واقعوها ولم يجدوا عنها مصرفا። እሳትን ባዩ ጊዜ እነሱ እሳት ውስጥ እንደሚገቡ ጠረጠሩ፣ አረጋገጡ። ከዛ ውጭ ምንም እድልና መሸሸጊያ አያገኙም። ይህም ብቻ አይደለም፣ ከማየት ባለፈ መልኩ ውስጡ ገብቶ ተቃጠሉበት። አላህ Subhanahu Wa Ta'ala ምን ይላቸዋል በዛ ሁኔታ ላይ? ድሮ እሳት የለም ብለው ሲያስተባብሉ እንዳልነበር أفسحر هذا أم أنتم لا تبصرون اصلوها فاصبروا أو لا تصبروا سواء عليكم إنما تجزون ما كنتم تعملون። ይሄ ሲሕር ነው ሁሉም ነገር የአላህ Subhanahu Wa Ta'ala ታላቅ ምልክቶችንና ተአምራትን ድግምት ነው እያላችሁ ስታስተባብሉ እንዳልነበራችሁ አሁንም ይሄም ድግምት ነው ብላችሁ ማስተባበል ትችላላችሁ እንደማለት ነው። ذوقوا فتنتكم هذا الذي كنتم به تستعجلون። የታለ ብለው በችኮላ እስቲ እውነት ከሆነ ይምጣ እያሉ ሲያቻኩሉት የነበረው ቅጣት ይኸው ዛሬ ደርሷል፣ ተመልከቱት ይባላሉ። هذه النار التي كنتم بها تكذبون፣ ይቺ ስታስተባብሏት የነበረችው እሳት ነች ይባላል። ስለዚህ ይህንን አላህ Subhanahu Wa Ta'ala ጠቀሰ። ሞቶ መቀስቀስን ጭራሽ ሩቅ አድርገውት አስተባብለውት ነበረ። ያ እንደማይሆን አላህ Subhanahu Wa Ta'ala በወሰነ መልኩ ሰዎች እንደሚቀሰቀሱ ከዛም አልፈው የእሳት ጓዶች እንደሚሆኑ አላህ ያረጋግጣል። ይህንን አቋማቸውን ቀይረው ወደ አላህ በንጹህ ልቦና እስከተመለሱ ድረስ إن جهنم كانت مرصادا للطاغين مآبا። للطاغين طغيان ድንበር ማለት ነው። ድንበር ኃላፊዎች ጣጉን ይባላሉ በብዙ ቁጥር። አላህ Subhanahu Wa Ta'ala የደነገጋቸውን ህግጋት በመተላለፍ ድንበር አልፈው የነበሩ ሰዎች እሳት መቀመጫቸውና ማረፊያቸው ትሆናለች። ስለዚህ እሳት በእርግጥ ሚርሷድ ሆነች ካለ በኋላ للطاغين مآبا። ይሄ ከተፍሲር አንፃር ሁለት አይነት አገባቦች ሊኖሩት ይችላሉ። አንደኛው للطاغين مآبا ማለት أي كانت للطاغين مآبا ማለት ነው። وعلى هذا በደል ይሆናል ማለት ነው። ሚርሷድ የሚለው ቃል በነህው አጠራር በደል ይሆናል። للطاغين مآبا። ሁለተኛው ደግሞ حال ነው። أي في حالة كونها مآبا للطاغين ማለት ነው። ድንበር ኃላፊ ለሆኑ ጠማሞች መመለሻ እየሆነች ወይም ሆና ሳለ እንደማለት ነው። ሁለቱም ጥቅል የሆነውን መልእክት ያስተላልፋሉ። እርስ በርሳቸው የሚጋጩም ተፍሲሮች አይደሉም። መአብ የሚባለው መመለሻ ነው። አበ የኡቡ ማለት ተመለሰ እንደማለት ነው። መአብ ደግሞ መስደር ነው፣ ሚሚት ነው። መስደርም ስለሆነ ታኡ ተእኒስ አያስፈልገውም። يعني كانت للطاغين مآبة አይባልም በቋንቋ ደረጃ። ስለዚህ መአባ ተባለ። ونعتوا بمصدر كثيرا فالتزموا الإفراد والتذكير. للطاغين مآبا للطاغين ሲል ድንበር ማለፋቸው አላህ Subhanahu Wa Ta'ala እነሱን በዚህ ህይወት ላይ ያሉ በትዕግስት ቅጣት ሳይልክባቸው ለረጅም ጊዜ እንዳቆያቸው ይጠቁማል። ለምን? እነዚህ ጡጋት ናቸው፣ ድንበር አልፈዋል። ሰዎች ይሳሳታሉ፣ ያጠፋሉ፣ ወንጀል ሊፈጽሙ ይችላሉ። እነዚህ ግን ከዚያ የባሰ ያለፈ ደረጃ የደረሱ ናቸው። ለእነዚህ አይነቶች ደግሞ እንዲህ አይነት ቅጣት ያስፈልጋቸዋል። ልብ በል፣ ቅጣት የሚበረታው አመፀኝነቱ የበረታው ግለሰብ ላይ። للطاغين مآبا لابثين فيها أحقابا። لابثين የሚለው እዚህ ላይ ያለምንም ጥርጥር حال ነው። ለምን መንሱብ ሆነ ከተባለ አይ حال ነው። حال የግድ ዋው ሊገባበት አይገባም። والله أخرجكم من بطون أمهاتكم لا تعلمون شيئا أي وأنتم لا تعلمون شيئا ማለት ነው። لابثين የሚቆዩ ሆነው ማለት ነው። لبث ማለት بالثاء وليس بالسين። لابثين የሚቆዩ ሆነው ማለት ነው። لبث يلبث አንድ ቦታ ላይ ለረጅም ጊዜ ቆየ እንደማለት ነው። እነሱም ለረጅም ጊዜ የሚቆዩ ሆነው ማለት ነው። የት? فيها أي في جهنم። ጀሃነም ምን እንደሆነ አውቀናል ከዚህ በፊት።
أحقابا أحقاب جمع حقوب። አንዳንድ ዑለማዎች ጀምዑ አልጀምዕ ይላል። ማለት ሕቅባ የሚል ቃል አለ። የእሱ ጀምዕ ሕቁብ ነው። የዚህ ጀምዕ የብዙ ቁጥሩ ደግሞ ሌላ ብዙ ቁጥር አሕቃብ ነው። ሕቅባ ወይም ሕቅባ ቢልከስሪ ወደም። ነገር ግን ብዙ ዑለማዎች ሕቅባ የሚባለው ሰና ዓመት ማለት ነው። ለማንኛውም አሕቃብ ምንድን ነው? የሕቁብ ብዙ ቁጥር ነው። ሕቁብስ ምንድን ነው? لا أبرح حتى أبلغ مجمع البحرين أو أمضي حقوبا። ሁለቱ ባህሮች ማነው ባህሮች መገናኛ እስኪደርስ ወይም ደግሞ ሕቁብ ያህል እስኪጓዝ ድረስ አላቆምም። ሕቁብ ማለት የጊዜ ገደብ። ነገር ግን ምን ያህል ጊዜ ነው ሕቁብ የሚባለው ከተባለ በዑለማዎች መካከል ሰፊ ውዝግብ የፈጠረ ርዕስ ሆኖ እናገኘዋለን። የተወሰኑ ዑለማዎች ሕቁብ ማለት በጥቅሉ ደህር ማለት ነው፣ ጊዜ ገደብ የሌለው ጊዜ ማለት ነው። ነው መርዩን عن ابن عباس። ሌሎች ደግሞ ሕቁብ ማለት 80 ሰነ ማለት ነው፣ 80 ዓመት ማለት ነው። كما هو مروي عن ابن عمر وأبي هريرة وغيرهم። ሕቁብ የሚባለው 80 ሰነ 80 ዓመት ማለት ነው። ሌሎች አባባሎች ላይ 80 ዓመት ብለው ነገር ግን አንዱ ቀን በእኛ በዱንያ ቀን አቆጣጠር 1000 ቀን ያህል ይረዝማል አሉ። ሌሎች ደግሞ 70,000 ቀን ማለት ነው አሉ። ሌሎች 17,000 ነው አሉ። ሌሎች ደግሞ 70 ነው አሉ። ይህንና ይህን የመሳሰሉ በርካታ አባባሎች ተሰንዝረዋል። ከ10 በላይ የሆኑ የዑለማዎችን ንግግር በዚህ ቃል ላይ ልናገኝ እንችላለን። ስለዚህ በአብዛኞቹ ዑለማዎች ቀውል ቁጥሩን ባንስማማበት እንኳን የሆነ የተገደበ ጊዜ እንደሆነ እናውቃለን። ሕቁብ አሕቃብ ደግሞ የዛኛው ብዙ ቁጥር ነው። ስለዚህ ላቢሲነ ፊሃ አሕቃባ ሲል እነኚህን ያህል ዓመታት ወይም ጊዜያት የሚቆዩ ሆነው ማለት ነው። ይህን እንዲህ ብለን ከአብራራ ነው የሚነሳ አንድ የታወቀ ጥያቄ አለ። ይህን ያህል የተወሰነ ጊዜያትን የቆዩ ወይም የሚቆዩ ከሆኑ ከዚያ በላይ አይቆዩም ወይ? እኛ በተለያዩ የቁርአን አንቀጾች የምናውቀው ከሃዲያን እሳት አንዴ ከገቡ በኋላ እንደማይወጡ። ስለዚህ በዚህ አባባል መሰረት ይህ የተገደበላቸው የጊዜ ገደብ አልቆ ሲያበቃ ከዚህ ቅጣት ይገላገላሉ፣ ይወጣሉ ማለት ነው የሚል ጥያቄ ሊነሳ ይችላል። ጥያቄው ግልጽ ነው አይደለም? አሕቃባ የሚለው ቁጥሩ ምን ያህል እንደሆነ ባንስማማም የሆነ ገደብን ሊያስይዝ ይችላል። ገብቶናል? ይህ ጥያቄ በርካታ መልሶች ይኖሩታል። የመጀመሪያው ከእብን አባስ እንደተወራው ሕቁብ ደህር ማለት ነው ከተባለ በሆነ መልኩ ጊዜ መሆን ከተረጋገጠ ጊዜያት ማለት ነው። አላህ Subhanahu Wa Ta'ala ገደብ አላደረገለት፣ በቁጥር የተገደበ ስላልሆነ በዚህም ተስተዋለ ሊባል ይችላል። ግን አንደኛ በቁጥር ባይገደብ ራሱ ጊዜ ሲባል የሆነ ያህል ርዝመት እንዳለው የታወቀ ስለሆነ በዚህ ላይ ደግሞ በብዙ ቁጥር ማስቀመጥ አሕቃባ የሚለው ምንም እንኳን ቢበዛ ማብቂያ እንዳለው የሚጠቆም ስለሆነ እንዴት ይሄ ያስኬዳል ሊባል ይችላል። ከዚህ አንጻር ብዙ ዑለማዎች ሌላ መልስ ሲሰጡ የሚከተለው ነው። አሕቃብ የተባለበት ምክንያት ማብቂያ ስላለው ሳይሆን አላህ Subhanahu Wa Ta'ala ዘመን ባበቃ ቁጥር ሌላ ዘመን እየተካ 80 ዓመት ሲያበቃ ሌላ 80 ዓመት እየተተካ ያለምንም ማብቂያ እየተቀጡ በእሳት ይዘወትራሉ ማለት ነው። ግልጽ ነው አባባሉ። ለዚህም አላህ Subhanahu Wa Ta'ala አሉ ይህን አባባል ሲያጠናክሩ ይህን ያህል አሕቃብ አላለም። አሕቃብ የሚለውን በቁጥር አልጠቀሰው፣ አልገደበው። 80 አሕቃባን ለምሳሌ 90 አሕቃባን አላለም። ጠብዓን 90 حقبا ነው የሚባለው በቋንቋ ደረጃ ማለት ነው። አሕቃብ የሚለው ጀምዕ ስለሆነ ከ90 ጋር አብሮ አይሄድም። ስለዚህ በቁጥር ገደብ አላህ Subhanahu Wa Ta'ala ስላላስቀመጠለት ይህ አንቀጽ የሚመለከተው የሚጠቁመው ገደብ የሌለው ጊዜያት እንደሚቆዩ ነው። 70,000 ካሉ 70,000 ካለቀ በኋላ ሌላ 70,000 ይተካል ያለ ገደብ። ለዚህ ነው አሕቃባ ያለው፣ ያለ ቁጥር የሚያስቀምጥ ይህን አባባል ነው። በዚህ መልኩ አብራሩ። ይሄ የሚያስኬድ አባባል ነው። ብዙዎች ዑለማዎች መርጠውታል። ሌላ መልስ አለ። ይህ ምናልባት ለሁሉም የተሻለ መልስ ሊሆን ይችላል። አላህ Subhanahu Wa Ta'ala አሕቃባ ያለው እሳት ውስጥ የሚዘወትሩበትን ጊዜ ብቻ ለመጠቆም አይደለም። የዚህ አባባል ማብራሪያ በሚቀጥለው አንቀጽ ላይ ተመልክቷል። እንዴት? لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا። በእንደዚህ አይነት ሁኔታ አሕቃብ ይቆያሉ። ከዚያ ያ ደግሞ አሕቃብ ሲያልቅ ሌላ አይነት ቅጣት ይተካላቸዋል ማለት ነው። ገብቷችኋል? አልገባችሁም መሰለኝ። ላቢሲነ ፊሃ አሕቃባ ይህን ያህል ጊዜ ይቆያሉ ተብሏል አይደለም? ምን እያደረጉ ነው የሚቆየው? ሐል አለ። ምን አይነት አቆያየት ወይም አቀማመጥ እንደሚቆዩ ምን ሆኖ ነው የሚቆዩት? ላ የذوቁነ ፊሃ በርደን ወላ ሸራባ፣ ቀዝቃዛ ነገር የሚጠጣም ሳይቀምሱ ኢላ ሐሚመን ወገሳቃ፣ ትኩስ ውሃና የእሳት ሰዎችን እዥ እና መግል ብቻ እየጠጡ ይቆያሉ። ይሄ አንድ ቅጣት ነው። ይህንን ብቻ እየጠጡ የሚቆዩት ምን ያህል ጊዜ ነው? አሕቃብ። እሺ ይሄ አሕቃብ ሲያልቅስ ሌላ አይነት ቅጣት ይከፈላቸዋል። ይህንን የሚደግፍ ሌላ የቁርአን አንቀጽ አለ። አላህ Subhanahu Wa Ta'ala ሚና في سورة صاد هذا فليذوقوه حميم وغساق وآخر من شكله أزواج። ይሄ አንድ ራሱን የቻለ የቅጣት አይነት ነው። ሌላ ደግሞ የቅጣት አይነት አለ ማለት ነው። ስለዚህ ከዚህኛው ቅጣት አይነት ጋር የተያያዘ ቆይታ ነው አሕቃብ የተባለው። ገብቶናል አይደል? فليذوقوه حميم وغساق፣ ይሄኛው حميم ነው غساق ነው። ከዚያስ ሌላ አይነት ቅጣት አለ። وآخر من شكله أزواج፣ እንደሱ አይነት ነው። ነገር ግን ብዙ አይነት የተለያየ አይነት ቅጣትም አለ። ይሄኛው ተፍሲር ኢብኑ ጀሪር ላይ ይበልጥ ጥንካሬ ጽሕፈት የምናገኘው አባባል ነው። ومن المتأخرين الشيخ العلامة الشنقيطي رحمه الله تعالى دفع ميهام الاضطراب عن آيات الكتاب በተባለው ክታባቸው ላይ ጠቅሰውታል። ተርጂሕ አድርገው ማለት ነው አይደለም። ነገር ግን አንዳንዶች ይህ የተፈለገበት ከእሳት የሚወጡት የሙእሚኖች ቅጣት ነው አሉ። ግልጽ አይደለም። ካፊር ከእሳት ሙሉ ለሙሉ አይወጣም። ግን ሙስሊም የሆነ ሰው ሊቀጣም ላይቀጣም ይችላል። ወንጀል ሰርቶም አላህ እንዲሁ ይቅር ብሎት ከእሳት ነፃ ሊያወጣው ይችላል። ከተቀጣም ደግሞ ዝንተ ዓለም እዛ ውስጥ አይዘወትርም። ስለዚህ መውጣቱ አይቀርም። እነሱን በተመለከተ መልኩ ላቢሲነ ፊሃ አሕቃባ ተባለ። وقول خالد بن معدان لكن فيه نظر። ይህ አባባል ብዙ የሚያስኬድ አይሆንም። ለምን አለፍ ብሎ አላህ Subhanahu Wa Ta'ala ምን ይላል? ወከዘቡ ቢአያቲና كذاب። ይሄ የሙስሊም ርዕስ ሊሆን አይችልም። የእኛ አንቀጾች ማስተባበልን አስተባበሉ ሲል ይሄ የሙእሚን ባህሪ በፍጹም ሊሆን አይችልም። ምናልባት ኢነሁም ካኑ ላ የርጁነ ሒሳባ ከሚለው ጀምሮ የሚመለከተው ሌሎችን ነው ሊባል ከተቻለ ነው። ያ ደግሞ ያስቸግራል። ምክንያቱም ሌሎች ናቸው እንድንል የሚያስችል ምንም አይነት ምክንያትና በቂ መረጃ የለንምና። አላህ Subhanahu Wa Ta'ala ከሃዲያንን አስመልክቶ በተለያዩ አንቀጾች ላይ ጥቅል በሆነ መልኩ ከእሳት እንደማይወጡ ይጠቀሳል።
አላህ ቁርአን ላይ ለምሳሌ في سورة الأنعام قال النار مثواكم خالدين فيها إلا ما شاء الله ሲል አላህ የሻው ካልሆነ በስተቀር እሳት የእናንተ መቀመጫ ነች ሲል ምን ለማለት ተፈልጎ ነው? ይሄ استثناء ዘመኑን የተመለከተ ነው ወይስ ሰዎችን የተመለከተ ነው? የተወሰኑ ዑለማዎች إلا ما شاء الله ሲል إلا من شاء الله እንደማለት ነው። ለምን ما وإن كان في الأصل تأتي لغير العاقل በመሰረቱ የምትመጣው ዓቂል ላልሆነ ግዑዝ ለሆነ አካል ቢሆንም አንዳንድ ጊዜ መን የሚለውን ተክታ ልትገኝ ትችላለች። كما في قوله تعالى فانكحوا ما طاب لكم من النساء مثنى وثلاث ورباع أي من طاب لكم ማለት ነው። ስለዚህ إلا من شاء الله ማለት ነው። ይሄ ደግሞ የሚመለከተው አላህ Subhanahu Wa Ta'ala ዘውታሪ እንዳይሆን የወሰነለት ሙስሊም ማለት ነው። በእሳት ቢቀጣ እንኳን ዝንተ ዓለም እዛ ውስጥ አይዘወትርም። የሌላ አንቀጽ ነው ያሁኑ አይደለም። ብለን ሌሎች ደግሞ ኢላ ማሻ አላህ ማለት ዘመንን ነው የሚያመለክተው። ነገር ግን ይሄ የተፈለገበት የቀብር ጊዜ ነው። ከሞቱ ሰዓት ጀምሮ እሳት እስኪገቡ ድረስ ያለው ከዚህ ጊዜ በስተቀር ማለት ነው። ኢላ ማሻ አላህ የሚለው የሚጠቅመው ይሄ ከሆነ ከዚህ ጊዜ በስተቀር ያለው የሚቀጥለው ህይወታቸው በአጠቃላይ እሳት ውስጥ ነው የሚዘወትረው። ከሃዲያን ከእሳት ሊገላገሉ የሚችሉት ከአእምሯዊ ምልከታ አንጻር ስናየው በአራት ሁኔታዎች ነው ሊሆን ከቻለ። አንደኛ ከእሳት እሷ ሳትጠፋ እነሱ መውጣት። ሁለተኛ እሳት ነበልባሏ ቀንሶ ማቃጠሏን መተው። ሶስተኛ ሙሉ ለሙሉ የእሳት መጥፋት። አራተኛ እሳት ሳትጠፋ እነሱ እዛ ውስጥ እያሉ መሞታቸው። አራቱም ሊሆኑ የሚችሉ ነገሮች አሉ። መጀመሪያው ምንድን ነው ያልኳችሁ? መውጣት። ከእሳት መውጣት ይችላሉ አይችሉም? አላህ Subhanahu Wa Ta'ala ምን ብሏል? كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار الذي كنتم به تكذبون። ሌላም አንቀጽ ላይ كلما أرادوا أن يخرجوا منها من غم أعيدوا فيها وذوقوا عذاب الحريق። አይወጡም። ስለዚህ ይሄኛው ወደቀ ማለት ነው። ሁለተኛው ምንድነው? የእሳት መቀነስ። አላህ ምን ይላል ቁርአን ላይ كلما خبت زدناهم سعيرا። ሌላም ቦታ ላይ ولا يخفف عنهم العذاب ولا هم ينظرون። እንደዚሁም ولا يخفف عنهم من عذابها። ስለዚህ ቅጣቱ አይቀንስም። እሷም በረድ ስትል ወይም ደግሞ እንዴት ነው ለመጥፋት ዝቅ ሲል እሳት ቤንዚን ወይ የሆነ ነገር ሲጨምርበት እንደገና ይንበለበላል አይደለም? እንደዚህ ነው። كلما خبت زدناهم سعيرا። كلما የሚለው ትክራርን ያሳያል። የማያበቃ ሂደት ነው ማለት ነው። ሶስተኛው አማራጭ ምንድን ነው? የእሳት ሙሉ ለሙሉ መጥፋት ነው። አላህ Subhanahu Wa Ta'ala كلما خبت زدناهم سعيرا ሲል እሳቱ ዝቅ ካለ በኋላ ዝቅ ብሎ ይቀራል የሚል አመለካከት ያለው ሰው ሁሉ ይህ አንቀጽ መልስ ሊሰጠው ይችላል። ዝቅ ብሎ በዛው አይቀርም። كلما خبت زدناهم سعيرا ያለምንም ማቋረጥ። አራተኛው የመጨረሻው አማራጭ ምንድን ነው? መሞት ነው። والذين كفروا لهم نار جهنم لا يقضى عليهم فيموتوا። ወስኖባቸው አይሞቱም። لا يموت فيها ولا يحيا። መሞትም የለውም መለም ህይወትም የለም። ይህና ይህን የመሳሰሉ በርካታ አንቀጾች አሉ። ስለዚህ እነዚህ احتمالات በአጠቃላይ ይህን ይጠቁማሉ ማለት ነው።
እንዴት እሳት ውስጥ ይዘወትራሉ ከተባለ ሙእሚን ጥፋት ሰርቶ እሳት ውስጥ ሲቀጣ የሚቀጣው ለምንድን ነው? ከወንጀሉ እንዲጠራ ይሆናል። ከወንጀሉ እንዲጠራ እሳት ውስጥ ሊቀጣ ይችል ይሆናል። ካፊርስ ከወንጀሉ ሊጠራ አይችልም። ከዚህ አላህ Subhanahu ወተዓላ ወላ ዩዘኪህም ይላል። ወላ ዩዘኪህም ወለሁም ዐዛቡን። ለምንድን ነው ሊጠራ የማይችለው? የሙእሚን ወንጀል ነጃሳ እንደነካው ልብስ ነው። ወይ ሙእሚን ከወንጀሉ ጋር ያለው ምሳሌ ነጃሳ እንደነካው ልብስ ነው። ሙተነጅስ ነው። ሲታጠብ ይለቃል አይለቅም? طيب ካፊርስ ምሳሌው ምንድነው? ሙተነጅስ ሳይሆን ነጅስ፣ ነጃሳ አይንያ ማለት ነው። ማለት ነጃሳው ራሱ ሲታጠብ ይለቃል። የነጀሰው የተነጀሰ ልብስ አይደለም ያንሳው ራሱ የሚነጅሰው ነጃሳው ራሱ ሲታጠብ ይለቃል አይለቅም። አላህ Subhanahu Wa Ta'ala ባህሪያቸውን ይበልጥ ያውቃቸዋል። ወለው ሩዱ ለዓዱ ሊማ ነሁ ዐንሁ ወኢነሁም ለካዚቡን። ቢመለሱ ኖሮ ወደ ተከለከሉበት ነገር ይመለሱ ያንን ይፈጽሙ ነበር ይላል። ወለው ዐሊመ አላሁ ፊህም ኸይረን ለአስመዑ። ልባቸው ምንም አይነት ኸይር እንደሌለ ሲጠቁምህ እንዲህ ላቢሲነ ፊሃ አሕቃባ በዚህ ሁኔታ ላይ ይቆያል። طيب ላቢሲነ ፊሃ አሕቃባ ይበልጥ የተሻለው አባባል ይህንን አንቀጽ የሚያብራራው የሚቀጥለው አንቀጽ ነው ብለናል አይደለም? ላቢሲነ ፊሃ አሕቃባ ላ የذوቁነ ፊሃ በርደን ወላ ሸራባ። በዚህ አባባል መሰረት ፊሃ የምትለዋ ضميር ወዴት ይመለሳል? መጀመሪያ ላይ ላቢሲነ ፊሃ አሕቃባ ዘመን ማለት ነው። ግን ይሄ ዘመን ባበቃ ቁጥር ሌላ ዘመን ስለሚተካ ገደብ እንደሌለው ይጠቁማል ብለን ነበር። በዚህ ተፍሲር መሰረት ላቢሲነ ፊሃ أي في جهنم إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا إشكال فيها የሚለው ضميሩ ጀሀነም ነው የሚጠቁም ነው። ግን ይሄ የሚብራራው በሚቀጥለው አንቀጽ ነው ካልን የተሻለው አባባል እና ተፍሲር فيها أي في الأحقاب ማለት ነው። ተያያዥነት የሚኖረውም ከዚህ ጋር ተቀጥሎ